አፈቅርሻለሁ።
ኩራት ነው። እኔም ድሮም እኮ እንደምትወደኝ አውቃለሁ። ደርሳለሁ። አይንህ ልሳም።
ሰዎች በተሰበሰቡበት፣ ጓደኞችሽ ባሉበት።
ኧረ ተው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ፊቴ ላይ እንደምታዩት ፍክት ብዬ ነው የመጣሁትም። እዚህ ጋር እንደምታዩት ደግሞ የሚያምር አበባም ይዣለሁኝ። ዛሬ ወደ የት ነህ ካላችሁኝ ደግሞ ያው የሚታወቀው ሰፈር ነው፣ ሰርኬ ሰፈር ነው ያለሁት። ዛሬ ለእኔ አንድም ደስ የሚል ስሜት እየተሰማኝ ነው፣ ሁለትም ደግሞ እጅግ በጣም ከባድ ስሜት እየተሰማኝ ነው። ደስ የሚለው ስሜት ምንድን ነው? እሱ ያው ታዩታላችሁም እነግራችኋለሁም። ትንሽ ደግሞ የሆነ ስሜትን የሚጎዳ ነገር፣ የሆነ ሀዘን ደግሞ ተቀላቅሎ እንዲሰማኝ ያደረገኝ ነገር ደግሞ ያው ታውቁታላችሁ። እሱም የፍቅር ጉዳይ ነው። ትላንትናና ከትላንት ወዲያ የተለቀቁት ቪዲዮ ላይ ከፍቅር ጋር ያው ያለንን ነገር እንደጨረስን አይታችኋል። ቀለበቴንም አውልቄ ነበረ፣ መልሼላታለሁ። እንደገና ደግሞ ሌላኛው ነገር ምንድን ነው? ያው በቃ ፍቅር እንደያዘኝ ከዚህ በላይ ማፈን፣ መደበቅና መጎዳት፣ ራሴን ማጣት ስለማልፈልግ ቢያንስ ለወለድኳቸው ልጆችን መኖር ስላለብኝ ሁሉንም ነገር አሳውቂያታለሁ ማለት ነው። ለፍቅር በድፍረት ነው ያሳወቅኳት። አዎ ከባድ ነው መንገር ይሄንን። አዎ ከባድ ነው በፍቅር አብረው እየኖሩ፣ በትዳር አብረው እየኖሩ እንደዚህ አይነት ስሜት ውስጥ መግባት ከባድ ነው። ግን ደግሞ አታውቁም፣ በቃ ህይወት ወዴት እንደምትወስዳችሁ፣ እንዴት እንደምታደርጋችሁ አታውቁም። እና ከብዶኝ ሁሉም ነገር ስለከበደኝ ከአቅሜ በላይ ስለሆነ ሁሉንም ነገር ትቼ ወደ ሰርኬ ቀረብኩ ማለት ነው። ቤተሰቦቻችን ዛሬ ለምንድን ነው ታዲያ ሰርኬ ጋር የመጣው ካላችሁ እንደዚህ ቆንጅዬ አበባ ሰጣታለሁ። ከዛ በመቀጠል ደግሞ እንደማፈቅራት እነግራታለሁ። ሁለት ነገር ነው የምነግራት ዛሬ። ሁለት surprise ነው ያለው። አንዱ surprise እንደማፈቅራት መንገር ነው። ሁለተኛው ደግሞ ጭራሽ ቀለበትም እንደማስርላት መንገር ነው። ደስ ይለኝ ነበረ የሆነ ቦታ ላይ ምንም ሳታቅ ጠርቼ ልብስ አስለብሼ የሆነ ተንበርክኬ ምናምን ብጠብቃት ያ ያው surprise ነው እሱ። ግን ቀለበት ማደርግላት ዛሬ አይደለም፣ ሁሉም ብዙ ሰው በተገኘበትና ደስ በሚል ሁኔታ ነው ቀለበት ላስርላት የምፈልገው። ግን ቀድሞውኑ ቀለበት ላስርላት እንደምፈልግና እንደማፈቅራት መንገር በራሱ ሌላኛው surprise ሊሆን ይችላል ለሷ ማለት ነው። ግን አሁንም ቢሆን ምን ይሰማታል ሰርኬ፣ ምንድን ነው እሱ የምታስበው፣ አይምሮዋ ውስጥ ያለው አስተሳሰብ ምንድን ነው የሚለውን የማውቀው ታሪክም የለም። ገና በኋላ የምናየው ይሆናል ማለት ነው። የሚገርማችሁ ነገር ደግሞ ቪዲዮዎችን ከፍቅር ጋር የተሰነባበትኩበትንም ቪዲዮ ሆነ እንደገና ቀለበት ያወለኩበትን ቪዲዮ አላየችውም። ስለዚህ ያላየችበት ምክንያት አላት። እሱ የግል ምክንያት ነው። ስልኳ ስለማይሰራ ነው። እንደገና ደግሞ በቃ ሁሉም ነገር ለእሷ ሊያስደስታት የሚችል ነገር ነው። የፍቅር ጉዳይ እስካላችሁኝ ያው አሁን ቪዲዮ ተለቆ ካላየችው በስተቀረ ዛሬ ላይ እዚህ እኔ ምን እያደረግኩ እንደሆነ፣ እዚህ ምን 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 ላይ እንደሆነ የምታውቀው ነገር የለም። እኔ ለጊዜው ሌላ ቦታ እየኖርኩኝ ነው ያለሁት እና ወደዚህ መምጣቴን ምን ላይ እንደሆንኩኝ ምናምን የምታውቀው ታሪክ የለም ማለት ነው። እና እስቲ እንግባና ያለውን ስሜት አብረን እንየው። አውቃለሁ ብዙዎቻችሁን የሚያስቀይም ጉዳይ ነው። ጥቂቶቻችሁ ግን ትረዱኛላችሁ። የፍቅርን ኃያልነት ሰው አታወዳድሩም፣ መልክ አታዩም፣ ቁመት አታዩም፣ አንዳንድ ጊዜ ጸባይም አታዩም፣ አስተሳሰብ አታዩም። ምንም ነገር በቃ ሰው ስለሆነ ብቻ ልታፈቅሩት ትችላላችሁና አዎ ይሄ ስሜት ካልደረሰባችሁ አይገባችሁም። እና በቃኝ፣ ከዚህ በላይ ያው መቋቋምም መሸከምም አልችልም የእሷን ፍቅር። ልግባና ሁሉንም ነገር ግልጽ አድርጌ ልንገራት። በቅርቡም ትልቅ ድግስ እንደሚኖረንና ትልቅ የቀለበት ፕሮግራም እንደሚኖረንም ጭምር ላውራት። ሁላችሁንም ያው ስለምትሰጡኝ አስተያየት አመሰግናለሁ። ነገሮች ይስተካከሉ ይሆናል ወይም አንድ ቀን ትረዱኝ ይሆናል። እስቲ ፈጣሪ ይርዳኝ። እንግዲህ በጣም የሚከብድ ስሜት ነው አውቃለሁ። አንዳንዴ ጤነኛ ነኝ ጤነኛ አይደለሁም እላለሁ፣ ራሴንም መለስ ብዬ ያለው ግን ደግሞ ምን እያደረግኩ ነው ብዬ ራሴን ሳይ ፍቅር ነው አይደል? ፍቅር እየያዘኝ ነው እንጂ ሌላ ነገር አይደለም። ለካስ ፍቅር ደግሞ አይደለም እኔን ተራውን ሰው ቀርቶ ንጉስንም ያንበረክካል። ለምን አፈቀርክ የሚል ጥያቄ ደግሞ በጣም ያስቀኛል። ምክንያቱም እንዴት ሰው ለምን አፈቀርክ ይባላል? ፈልጎ ነው እንደሚያፈቅር። ስሜቱን ታውቁታላችሁም ይገባችኋልና እናንተ ከተረዳችሁኝ በቂ ነው። ይከብዳል ስሜቱ። በእርግጥ ግን ሰርኬን ያው እስከ ዛሬ ድረስ በጭቅጭቅ በምናምን ነው ስመጣ የነበረው። ዛሬ ይሄን የሚያክል ትልቅ ዜና ይዤላት ስመጣ ምን አይነት ስሜት እንደሚሰማ ፈጣሪ የሚያውቅ። እንግባስ። ኧረ በስመ አብ፣ ምንድን ነው እንደዚህ ኢትዮጵያን መስለሽ? እኔ እመጣለሁ አልኩሽ እንጂ ልክ የሆነ ነገር አለ፣ የሆነ ነገር አለ ጠብቂኝ ተዘጋጅተሽ ምናምን ያልኩሽ እኮ ነው የሚመስለው።
ሀገርህን እንድትወድ ነው።
ኧረ በስመ አብ።
አንተ ባትለብሰው እኔ ልልበሰው ብዬ እኮ ነው። አያምርም?
በጣም ነው የሚያምር።
እንዴት ነህ?
አንቺም ደግሞ በጣም አምሮብሻል።
ጭቅጭቅ ሊቀር ነው መሰለኝ።
የምን ጭቅጭቅ? ከእንግዲህ ጭቅጭቅ ገደል በቃ እኮ አሁን እኮ እኔ ስላልወሰንኩ ነው አይደለ?
ሊቀር ነው መሰለኝ።
ሁሉም ነገሮች ተቀይሯል።
እንዴት ማለት ነው? ቤቷ አልተጸዳም። አድርግ ጫማውን።
እነግርሻለሁ ግን ስሚ።
ቤቷ አባወራ ልትሆን አይደል እንዴ? አድርግ። ወይ ምንድን ነው?
ሁሉንም ነገር እነግርሻለሁ ግን መጀመሪያ
Happy በ happy ሆንክ።
ደስ የሚል ስሜት ውስጥ ነኝ ያለሁት።
ምን በማስመልከት?
በመጀመሪያ
እኔ አላምንም። ምንድን ነው ንገረኝ። መጀመሪያ ቀና
ተቀበይ ተቀበይ፣ ፍቅሬን ተቀበይ።
እንዴ እንዴ ፍቅሬን ተቀበል። እሱማ እኮ ቆየን እኮ ከተቀባበልን። እንዴ ምንድን ነው የኔ ውድ? Congratulation።
ዛሬ በስነ ስርዓት ሰላም አልኩሽ ያለ ጭቅጭቅ።
ንገረኝ እስኪ ንገረኝ።
እግዚአብሔር
ምን ታይቶህ ነው? ምንድን ነው ንገረኝ። ምን ተገኘ? አገር ለቀቅ ልትወጣ ነው?
ቀስ ብዬ ነው የምነግርሽ። ቁጭ በይ።
እኮ DV ደረሰክ? ልንገላገልክ ነው?
ልንገላገልክ ደስ ይላል።
ምንድን ነው?
ቁጭ በይሽ።
ሀገር ልትወጣ ነው?
አይደለም።
ምንድን ነው?
ደስ የሚል ዜና አለ። ሁለት ደስ የሚሉ ዜናዎች።
ምን sponsorship አገኘህ እንዴ? ምንድን ነው እስኪ ንገረኝ።
ሶስት እንዴ? ሁለትማ አይደለም። ሶስት ደስ
እስኪ ምንድን ነው እኮ ምንድን ነው?
እሺ መጀመሪያ ሳሚ።
አይ እኔ አልስምም።
ሳሚኝና ሳሚኝና እኮ እንድነግርሽ ከፈለግሽ አንድ ስነግርሽ አንድ ትስሚኛለሽ።
ኧረ ምን በማስመልከት እኮ ሀገር ለቀክ ልትወጣ ነው? ከዛስ?
ቃል ግቢ በዚህ አንድ
እሺ ከዛስ ምንድን ነው?
እሺ የመጀመሪያው ልንገርሽ። መጀመሪያ ያው ታውቂያለሽ ሁሉንም ነገር አይደለ? አሁን እኔና አንቺ መሀል እየገባች ያለችው እሙዬ ናት። ያው እሙዬ ነው እያልኩ እንግዲህ የምጠራት።
ለምን?
ሌላ ደግሞ ምንም አታይም እንደዚህ ጋር።
እንዴ ተፋታችሁ እንዴ?
በይው ያው
አይ እንደሱ መሆን የለበትም። እንደሱ መሆን የለበትም። ደግሞ ሌላ ችግር በችግር ላይ ችግር በችግር ላይ ችግር ምንድን ነው?
ዞሮ ቀለበት የለም።
ለምን አወለክ? ደግነቱ ወፍረሃል።
ይሄ ቦታው ሌላ ነው።
እንዴ ምን አስበክ ነው?
እና የመጀመሪያው ዜና ምንድን ነው?
ምን አስበክ ነው? እስኪ ንገረኝ። ምንድን ነው? DV ደርሰዋል?
ከ DV በላይ ነው ለእኔ። ምክንያቱም በስነ ስርዓት በቃ ስሜቴን እስከ ዛሬ ድረስ ደብቄ የሆነ ለማለፍ ለመደበቅ ከራሴ ጋር ትግል ውስጥ እንቅልፍ ማጣት፣ ምግብ እስኪያስጠላኝ የሆነ ህይወት በራሱ ምንም በቃ እስኪያስጠላኝ ድረስ ከራሴ ጋር ተጨቃጭቄ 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 የሆነ ጊዜ ላይ ግን በቃ ሁሉንም ነገር ተውኩኝና ውሳኔ ላይ ደረስኩ።
ምንድን ነው? ምን ገዳም ልገባ ነው?
አታሹፊያ፣ ዛሬ የምናሾፍበት ቀን አይደለም።
እኮ እሺ፣ ምንድን ነው እኮ ምንድን ነው?
ዛሬ ለእኔና ለአንቺ እጅግ በጣም ትልቁ ቀን ገባሻል?
እኮ አበባው ምንድን ነው?
ትልቁ ቀን ነው ለእኔና ለአንቺ ዛሬ። አንደኛ ነገር ምንድን ነው እሱ?
ኧረ suspense።
በቃ ህይወታችን መሀል ያለችው ያው በተለያየ ጊዜ ጊዜ እንዳይኖረን ነገሮችንም እንዳናስተካክል ያንቺን ስሜት እኔ ያውቀዋለሁ።
እኔ ጋር ያለው ስሜት ነበር የተዘበራረቀ። ትክክል ነኝ፣ ትክክል አይደለሁም፣ አጥፍቻለሁ፣ ልክ ነኝ፣ ልክ አይደለሁም የሚለው ውስጥ የገባሁት ማለት ነው። አሁን ግን ለአንዴና ለመጨረሻ ጊዜ ቪዲዮ አይተሻል እንዴ? አላየሽም?
እኔ ሰሞኑን አላየሁም።
ያው እንደማታይም ገምቼ ነበረ። ከፍቅር ጋር ያለንን ከእሙ ጋር ያለንን ነገር ጨርሰን
መሆን የለበትም እንዴ? ምንድን ነው ንገረኝ እስኪ፣ ምንድን ነው የጨረስከው?
ደስ እያለሽ ነው ግን
እንዴ? ድሮም እኮ አውቃለሁ።
ሌላው ሌላው ዝም በይ ተረጋጊና አዳምጪ።
ምንድን ነው? ልትሰናበተን ነው? እኮ ንገረን፣ ከእሙ ጋር የጨረስከው ምንድን ነው?
ዛሬ ጭቅጭቅ አይደለም፣ በጣም ደስ የሚል ነገር ነው።
ከእሙ ጋር የጨረስከው ምንድን ነው?
ሌላው ሁለተኛው ልንገርሽ።
ደረስኩብክ መሰለኝ ዛሬ። እዚህ ጋር ነው መሰለኝ።
ግንባሬ።
የሚያድግ ልጅ ግንባሩን ነው የሚሳበው። የሚያድግ ልጅ ግንባሩን ነው የሚሳበው።
ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ
ምንድን ነው? ከሀገር ልትወጣ ነው?
ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውስ።
አረ ምንድን ነው? ቆይ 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 አቁመው። ምንድን ነው ንገረኝ። አንተ ፈንጂ እንዳታስለቅቅብኝ።
ልንገርሽ እሺ።
ምንድን ነው?
ሁለተኛው ደግሞ እስካሁን ድረስ የሆነ ከስሜቴ ጋር ስታገል ነበረ። በመጨረሻ ግን እጅግ በጣም እንደምወድሽ እና እንደማፈቅርሽ ውስጤ ነግሮኛል።
እስቲ ድገመው፣ ድገመው፣ እስቲ ድገመው፣ ድገመው።
በጣም አፈቅርሻለሁ፣ አፈቅርሻለሁ፣ እወድሻለሁ።
እርግጠኛ ነህ?
እውነት የምር ነው ወድሻለሁ።
ድሮም ነግሬህ ነበረ፣ አቅ ነበረ፣ አቅ ነበር።
የአትሌቶች ዘፈን እኮ ነው።
እንዴ ለእኔ ኩራት ነው። እኔም ድሮም እኮ እንደምትወደኝ አውቃለሁ።
ግን እንዲህ ከሳቅን ቆየና።
እንዴ ግን ደህና ነህ? ግን ደህና ነህ?
ትወድሻለሽ።
እርግጠኛ ነህ? ትደግመዋለህ ይሄን ነገር?
አፈቅርሻለሁ።
ድሮም ውስጥህን እኮ አውቅ ነበር። እቺ ቀን ደግሞ እንደምትፈጠር እርግጠኛ ነህ?
ሌላ ነገር ልጨምርልሽ? ሌላ ነገር ልጨምርልሽ?
ምንድን ነው?
ሳሚኛለሽ።
አይ በቃ።
በዚህ ጋር ነው የቀረው። አሃ፣ በዚህ ጋር ስመሻል፣ እዚህ ስመሻል፣ እዚህ ጋር ነው የቀረው።
አይ አሁን ደግሞ እዚህ ጋር ልሳምክ፣ አይንህን ልሳምክ። ምንድን ነው? ንገረኝ እስኪ ምንድን ነው? አይ በቃ መሳም ቀልድ ነው እንዴ?
ደግሞ እንደ ማንኛውም እንደተከበረችና እንደ ማንኛውም ማፍቀር እንደምትችል ሴት፣ ምንም ነገር እንደማይጎላት ሴት ስርሽ ተንበርክኬ ሰዎች በተሰበሰቡ፣ ብቻሽን አይደለም፣ ሰዎች በተሰበሰቡበት፣ ጓደኞችሽ ባሉበት ደስ የሚል የአበባ ምንጣፍ ላይ ነጭ ምንጣፍ ተነጥፎ እዛ አበባ ተደርጎ ስነግርሽ ማደርገው ላይመስልሽ ይችላል።
ህልም ነው ግን በእውነት?
ተደርጎ ልክ አንቺ ስትመጪ ተንበርክኬ ታገቢኛለሽ ብዬ ጠይቅሻለሁ።
በእውነት ነው እንደ አንተ?
ከዛ ቀለበት አስርልሻለሁ። የምር።
እኔ አላምንም።
የምር።
አንተ ዛሬ ሶስት ሰባት ያስፈልግሃል።
ያበድኩ ነው የሚመስለው።
እንዴ?
አዎ አብጃለሁ፣ ግን ያሳበደኝ ደግሞ ፍቅር ነው፣ ሌላ ምንም አይደለም።
እኮ ተው። እንዴት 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 በምን መንገድ?
ተንበርክኬ አገባሻለሁ እያልኩሽ አዎ።
ኧረ እባክህ። እኔ አላምንም፣ እኔ አላምንም። ኧረ ተው፣ ኧረ ውሸትህን ነው።
የምር።
እሙስ?
ተንበርክኬ አገባ ጨረስን እኮ ጨረስን።
እሙስ? ባሮክስ የሚመጣውስ ልጅ?
ለምን እነሱ እኮ የልጆቼን ነገር እኮ አሁንም ቢሆን ታውቂያለሽ፣ ለልጅ ያለኝን ፍቅር ማለት ነው። ግን ከዚህ በላይ ደግሞ መታገስ አልችልም። እኔ ራሴን እያጣሁ ነው።
እሷ መጉዳት ጥሩ አይደለም። በዚህ condition ላይ ጥሩ አይደለም።
አሁን እኔ ከአንቺ አንድ ስሜት መስማት እፈልጋለሁ።
ምን ልንገርክ? ምን ልንገርክ?
ታፈቅሪኛለሽ ወይስ አታፈቅሪኝም?
እወድሃለሁ፣ እወድሃለሁ፣ አፈቅርሃለሁ።
በስነ ስርዓት እንድትነግሪኝ ነው። እንደሱ አልፈልግም።
ድሮም እንደማፈቅርህማ ታውቃለህ። ውስጥ Happiness።
ምን ተሰማሽ ግን?
ዛሬ ግን ሰክረሃል።
ኧረ እኔ ጤነኛ ነኝ።
ሳውዬ ግን እስኪ እውነትህን ነው ንገረኝ እስኪ ድገመው።
ቅልል አለኝ የሆነ ነገር። አፈቅርሻለሁ።
እኔ አላምንም። ድገመው።
አፈቅርሻለሁ።
አሸንፈናል፣ እናሸንፋለን።
እና በቂ ጊዜ ይኖረናል። ደስ የሚል ጊዜ ይኖረናል።
በምንም አይነት መንገድ ከእንግዲህ የሚረብሹንና የሚበጠብጡን ሰዎች አይኖሩም። ስለዚህ ደግሞ መሀላችን እየገባች ደግሞ አንድ በቃ ብዙ ነገሮቻችንን ስታሳጣን የነበረችው ደግሞ እሙዬ ናት አይደለ? እሷ ደግሞ አይደለም የሆነውን ነው እሙዬ No እኔ አልገለበጥም። ትክክለኛ ስሜቴን ነው የምነግርሽ። እና ደግሞ እሷ ከህይወታችን አሁን ወጥታለች። በቃ
ኧረ ተው፣ ኧረ ተው፣ በዚህ ሰዓት እንዴ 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 ምንድን ነው?
ወጥታለች።
ጨርሻለሁ አላልክም? ጨርሻለሁ አላልክም ወይ?
ጨርሻለሁ።
ፍቅራችን ላይ ውሃ ለምንድን ነው የምትደፋው?
የምር ጨርሻለሁ።
ምን ማለት ነው? ይሄ ምን ማለት ነው? ከዚህ በላይ ምንድን ነው? ማን ጠርቶሽ ነው የመጣሽው?
ማንስ ይጥራኝ? ምን አገባችሁ እናንተ?
እንዴ ዘው ብሎ ሰው በቃ ትቶሻል እኮ በቃ ቀለበት እኮ ወጣ።
ቀለበት ነው አይደለም? ለምን የፈለገውን አወጣ። ምን አገባኝ እኔ ማረግ
ኧረ እኮ ድሮም እኮ ማን ጠርቶሽ ነው የመጣሽው?
ምን ሆነሽ ነው? ማን ጠርቶሽ ነው የመጣሽው?
ምን አገባክ?
እንዴት አንቺ ምን አገባሽ?
ምን አገባክ እንዴ?
እኔ ደስ የሚል ጊዜ ለምንድን ነው የሰው ደስታ ላይ ውሃ የምትጨልጪው?
ንገራት እስኪ።
ምን አባ ደስታ እየባለክ እየባለጋችሁ
ምንድን ነው የባለገው?
ጨርሰናል እኮ አይደል እንዴ ከአንቺ ጋር
ይሄ ምን ቀለበት ስላወጣክ ቀለበት ስላወጣክ ቀለበት ስላወጣክ ወይ
እና አት እንዳትመጪ ከዚህ በኋላ እንድትመጪ
ቅጥቅጥ ነው የማደርገው። አሁን አሁን እኔ እናንተ ላይ የማደርገው እናንተ እኔ ላይ ድራማ እንደሰራችሁ እናንተ እኔ እርጉዝ ሆኜ እንደዚህ እንደተጫወታችሁብኝ ከዚህ በኋላ ለምጫወትብና እንደዚህ እቃቃ ለምጫወትብህ ነገር ዝጊ አንቺ
አትምጪው፣ አትምጪው፣ አትምጪው።
እሷን እንዳትነኪብኝ። እኔ መምታት ትችያለሽ፣ እሷን ግን እንዳትነኪያት። በቃ
እንደፈለኩ ነው የምጫወትብህ። ከዚህ በኋላ ደግሞ እኔ
እሷን እንድትነኪብኝ አልፈልግም። በቃ እኔ ነገርኩሽ እኮ።
በቃ ተይና
የማፈቅረውን አትማቺ፣ የማፈቅረውና የምወደውን ሰው ተናገርኩ
ዝጋ። አንተ እኔ ላይ ተጫውተህ እንደዚህ ትለቀኛለህ።
አልተጫወትኩብሽም።
ምን አባ
ያለውን እውነታ ብጫወትብሽማ ኖሮ ብዙ ነገር ደብቄ ከእሷ ጋር ሆን ነበር። ያለውን እውነታ ነው ግን የነገርኩሽ።
መብቱ እኮ ነው።
ትመጣጠናላችሁ እኮ ትመጣጠናላችሁ። አንተ
ምንድን ነው መመጣጠን ምናምን የሚባል ነገር እኮ የለም።
ትመጣጠናላችሁ።
ግጥም ምን ማለት ነው?
ግን ስለምትመጣጠኑ ከዚህ በኋላ ለማረገው ነገር የፈለኩት ነገር አደርጋለሁ።
እሺ ውጪ ነኝ።
እናንተ
እኔ ማን አንተ ካሜራማን አንተ ነግረሃት ነው እንደ የመጣችው? አለቅም ማነክቶ ማነግሮች ነው ታዲያ የመጣችው።
ምን ጉዳይ አለሽ? ከእሱ ጋር ሌላ ጉዳይ አለሽ ማለት ነው።
ምንም
በቃ ከእሱ ጋር ጉዳይ አለሽ ማለት ነው።
ጫፉን ብትነኩት ማለት ነው። እዚህ ላይ ገመድ
በቃ ከእሱ ጋር ሌላ ግንኙነት እንዳለሽ ነው።
ይኸውልህ፣ ስማ፣
እንጀራህን እንዳታጠ
አንተ ወስላታ ነሽ።
ገመዱን ማለት ነው። ገመዱን እያጠበብከው እንደሆነ
ወስላታ ነሽ።
እንጀራህን እንዳታጠ
ወስላታ ነሽ።
አንቺ ዝጊ።
ወስላታ ነሽ።
አንቺ መልስ የለኝም።
በቃ አትናገረው።
ቤትሽ ነው አይደለ?
በቃ ቤታችን ነው።
እስከ ዛሬ ድረስ እኔ ስከለክልላት ነበር።
ቤታችን ነው።
አስወጫት።
አንተ አስወጣት።
ወንድ የሚያስወጣኝ
አንቺ ቤትሽ ራስሽ ነሽ። እኔ ቤትሽ ነው የመጣሁት። ራሳችንን ጊዜ ልንሰጥ ነው። ጥሩ ጊዜ ልናሳልፍ ነው። አስወጫት።
አስወጣት አንተ።
እኔን ወንድ ጫፌን እንዲህ ብትነካ
አይደብርሽም?
ውጪ። ጠፈጠፍሽኝ። እስኪ በቃሽ፣ ውጪ። አሁን
ገና ጨፈጭፋለሁ። ዞር ብሎ በዛ።
ኧረ እርጉዝ ሴት
ክብር ይኑርሽ አንቺ።
እናንተ ለእናንተ ክብር ከዚህ በኋላ ከዚች በኋላ ክብር ለእናንተ ለሁለታችሁ።
በቃ አዲስ ህይወት ጀምረናል። መሀላችን እየገባች ጊዜያችንን አትንጠቂ፣ አትበጥብጭን።
ጀምሩ። ግን እኔ ከዚህ በኋላ እናንተ ላይ እኔ መዝናናት ፈልጋለሁ።
ውይ 120 እንመስልሻለን?
መዝናናት።
ኢቢኤስ ነን።
እናንተ በሁለት
ኢቢኤስ ኮሜዲ እንሰራልብሻ።
አስወጫት አንቺ።
እስቲ ወንድ
ተዋት፣ ተዋት፣ በቃ ፍቅር እሷን ተዋት፣ ፍቅር ተዋት፣
አንተ እናት ወልዳሃለች። እንዲህ ንካኝ እኮ ወንድ
እኔ አልነካሽም።
ተዋት፣ በቃ ignore እናደርጋታለን።
ጥሩ ያሳለፍነውን ጊዜ አስባለሁ። አልነካሽም።
ከአንተ ጋር እኔ ጥሩ ያሳለፍኩት ጊዜ የለኝም።
እሺ ውጪ። ምንም ከሌለሽ ውጪልኝ።
ጫፌን
ውጪልን።
ተዋት፣
ጫፌን
ትወጣልን በቃ።
ተዋት። እስኪ በቃ ተይን። እንዴ አይደብርሽም እንዴ?
ቁጭ በሉ ነው አውሩ።
እናወራለን እንዴ በገዛ ቤታችን መብታችን እኮ ነው።
እኔ ጥሩ ጊዜ እያሳለፍኩ ነው ከፍቅሬ ጋር።
በቃ ጨርሻለሁ እኮ አለ። ፍቅር እኮ አልቋል እኮ በቃ እንደ ሸንኮራ መጥቶ ትቶሻል።
በጣም
በቃ እንደ ሸንኮራ መጥቶ ትቶሻል።
እንደ ሸንኮራ ደስ ይላል።
እንዴ በቃ አይደብርሽም እንዴ? እኛ ኮራን በእናንተ፣ እኛ ኮራን ፍቅር።
በቃ አንቺ ከዚህ በላይ ስሜትሽ ከሚጎዳ ውጪ።
እኔ ስሜቴ አይጎዳም። ለማደርግበት ነገር ትመጣለች ሲጀምር
ምን ያንሰናል? አየሽ ጭንቅላትሽ የቁመት ምንም ዋናው ጭንቅላት ነው።
የምትበላለጥ
ዋናው ፍቅር ነው። ዋናው ፍቅር ነው። አየሽ አንቺ ሁሉ ነገር ከቁመትና ከገንዘብ
አንቺ ምን አርገሽበት እንደሆነ ግልጽ ነው።
ንጹህ ፍቅር፣ ንጹህ ፍቅር።
ምን አርገሽበት
አየሽ አንቺ ተጠራጣሪ ሰው ስለሆንሽ ነው። እግዚአብሔርን አታውቂም። አንቺ ተጠራጣሪ ሰው ስለሆንሽ
ታለለኝና ላደረገብኝ ነገር መስዋዕት ትከፍላለህ ገና።
ስሚ
ምን ስለሆንሽ መስዋዕት የሚለውን ፊልም ተከታታይ።
ሰርኬ አዳምጪኝ፣ ተያትና እኔን አዳምጪኝ።
ተከታታይ። እሺ ይሁድ።
እዚህ ጋር ማለት ነው እሷ ከፈለገ ባዶ ቤት ትቀመጥ፣ እኛ ወጥተን ቆይ ምሳ እንበላለን።
የትም አባቱ
በቤታችን
ዛሬ ቦሌ ነው ሲጀመር።
ወንድ አይደለም።
ኧረ ምን አመጣጣ ናት
ተያት።
ይሻላል። ይሄ ብርጭቆ ላይ ነው የምሰብረው።
እንዴ? ሰው በግድ አስገድዶ ደፈራ።
እያስገደደች
ተመለስ። አንተ ራስህ ቁጭ በል። ቁጭ በል ከፈለክ።
አንቺ
ቁጭ በል፣ ቁጭ በል። ይሄን አናትህ ላይ ነው የምሰብረው። ቁጭ በል።
ውሃ አትድፊ።
ቁጭ በል፣ ቁጭ በል። አፍሽ እዚህ ጋር
ምንድን ነው የፈለግሽው?
ቁጭ በል አንቺ ሴጣን ማለት ነው።
ሰርኬ ለእኔ
አንቺ
ጠርተሽ ነው።
ከዚህ በላይ ውጭ።
እንዳትነካት፣ እንዳትነካት። ተዋት፣ ፍቅር ተዋት፣ ፍቅር ተዋት፣ ተዋት፣ ትፈንጭ።
እንደዚህ
ውሃ እየደፋችብኝ እኮ ነው። መብቷ አይደለም እኮ።
ይደርቃል። ተዋት።
መብቷ አይደለም አስወጫት አንቺ።
እስኪ እድል እንስጣት፣ እድል እንስጣት። ተዋት።
ቁጭ በል።
እኔ ውጭ ጊዜ ከአንቺ ጋር ደስ የሚል ጊዜ
እንሄዳለን። ዛሬ እንወጣለን።
የምትወጣ ከሆነ ውጪ።
ዛሬ በቃ ደስታችን ነው።
አንቺ አሰግጪ። ፍቅር ነው እኮ ህይወት እኮ ነው።
ኧረ እባክህ ፍቅር ነው። ውይ ድራማህን ሰርተህ ትዳር ቀለበት ስላወጣ ቀለበትማ ሁልጊዜም የምታወጣው ስራክ ነው።
አትም
ተዋት፣ ተዋት፣ እርጉዝ ሴት ናት። ተዋት፣ ተዋት፣ ተው፣ ፍቅር ተው፣ ተው፣ ተዋት።
ውጪ። ጉዳት እንዳይደርስብሽ ውጪ።
በቃ ማስጨነቅን። አይ ቆይ ቆይ፣ ተዋት እስኪ እናስጨርሳት፣ እናስጨርሳት፣ እናስጨርሳት።
ነይ አንቺ።
አንተ እኔን ጥለህ ልትወጣ
ምን የሚሰረቅ ነገር አለ? አይ ኢየሱስ እንኳን አመል የለባትም እንዴ። በቃ አይ በቃ አለቀብሽ፣ አለቀብሽ፣ አለቀብሽ።
የማደርገው ነገር ጠብቂ፣ ጠብቂ።
እንደፈረደብሽ ሂጂ ፖሊስ ጣቢያ ወይም አስደብድቢ። ባለፈው ስላስደበደብሽው፣ ባለፈው ስላስፈነከትሽው ደሙ እኮ አያልቅም።
አንቺ አትውጪ።
ፖሊስ ጣቢያ ብፈልግ ማለት ነው አይደለም እሱ አንቺ ራሱ ፖሊስ ጣቢያ አስገብተሽ ነበር። አንተ ደግሞ ጠብቅ እሺ።
Bye bye።
አርፋጅ አርፋጅ እድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር